ክፍል 3 ይቀጥላል።
ይህን መልመጃ ስንሰራ ወረቀት፣ እስክሪብቶ ወይም እርሳስ ያስፈልገናል። ካዘጋጃችሁ በመጀመሪያ ቀን እንጽፋለን፣ ስም እንጽፋለን። የፊደሎችን ቀጣይ ፊደል ጻፉ። ጸ፣ ጺ፣ ጻ፣ ጹ፣ ጼ። ጸ ብሎ ቀጣይ ፊደል ማን ነው? ጹ። ጺ ብሎ ቀጣይ። እንደዚህ እያደረግን ሌሎቹንም ፊደሎች ቀጣይ ፊደሎችን እያነበብን እንጽፋለን ማለት ነው። የሚቀጥለው መልመጃችን የሚሆነው ስዕሎቹን ከስያሜያቸው ጋር አዛምዱ። ስዕሎቹን ከስያሜያቸው ጋር አዛምዱ። በግራ በኩል ስዕል ተቀምጦልናል፣ በቀኝ በኩል ደግሞ ስያሜ ተቀምጦልናል። ስለዚህ ቅድም በቁጥር ነው ያዛመድነው አይደል? አሁን ደግሞ በመስመር ይሆናል። ፀሐይ፣ ፀጉር፣ ሕፃን፣ ጽሁፍ። ፀሐይ የሚለውን ስዕል ፀሐይ ከሚለው ስያሜ ጋር በመስመር ቀጥ ብለን እናዛምዳለን። ፀጉር የሚለውን ስዕል ፀጉር ከሚለው ስያሜ ጋር በመስመር እናዛምዳለን። እንደዚህ እያደረግን የቀሩትን ስዕሎች እያየን ከስያሜያቸው ጋር በመስመር እናዛምዳለን ማለት ነው። እሺ ልጆች፣ ይህን የመጨረሻ የፀን መልመጃ አብረን እንሰራለን ማለት ነው። ቀጣዩ መልመጃችን ስንሄድ ፊደላቱን በደንብ አንብቡ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ፊደላቱን አንብባችሁ የተለያየ ቀለም ቀቡ። ካነበብን በኋላ እናንተ የመረጣችሁትን የወደዳችሁትን ቀለም ትቀባላችሁ ማለት ነው። ስትቀቡ ከመስመር ሳትወጡ ቆንጆ አድርጋችሁ ታቀልማላችሁ። ቃላቶችን አንብቡ። እስኪ አብረን ቃላቶችን እናንብብ። መጽሐፍ፣ ፀሐይ፣ ሕፃን። አነበባችሁ? ጎበዝ ልጆች። ወደ ቀጣዩ መልመጃችን እንሻገራለን።
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሱ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።